የመንግስት ኮሙኒኬሽን አገልግሎት ሚኒስትር ዴኤታ ሰላማዊት ካሳ በሰጡት መግለጫ መንግስት የህግ የበላይነትን ለማስከበርና የዜጎችን ሰላምና ደህንነት ለማረጋገጥ ከመቼውም ጊዜ በላይ እየሰራ እንዳለ ገልጸው፣ በተለይም በኦሮሚያ ክልል በሸኔ የሽብር ቡድን ላይ በተወሰደው እርምጃ ክልሉ አንጻራዊ ሰላም መስፈኑንና በሽብር ቡድኑ ይዞታ ስር የነበሩ አካባቢዎችን ማስለቀቅ መቻሉንም ተናግረዋል። በተመሳሳይ በአማራ ክልል እየተወሰደ ባለው የህግ ማስከበር እርምጃም በክልሉ ሰላም መስፈኑን ገልጸዋል።
በኦሮሚያና በአዋሳኝ ክልሎች አካባቢ ላይ ሲንቀሳቀስ በነበረው በሸኔ የሽብር ቡድን ላይ ሰፊ የህግ የማስከበር ተግባር ሲከናወን ቆይቷል። ጠንከር ያሉ እርምጃዎችን በዚህ የሽብር ቡድን ላይ ሲሰሩ መቆየታቸውና እነዚህም ተግባራት ከፍተኛ ውጤት እየተገኘባቸው መሆኑን መመልከት ይቻላል። ክልሉን እንደዚሁም አካባቢውን በተለይ ደግሞ ህዝቡ በማወክ ዜጎች ከአካባቢያቸው ከመኖሪያቸው እንዲፈናቀሉ እንደዚሁም እስከ ግድያ ድረስ የደረሱ በርካታ ጥፋቶችን ሲፈጽም የነበረ የሽብር ቡድን እንደሆነ ይታወቃል። ይሄንን የሽብር ቡድን እንግዲህ የተቀናጀ እርምጃ እንዲወሰድበት ነው በመንግስት በኩል ሲሰራ የነበረው። በተለይ ደግሞ የሽብር ቡድኑን ትክክለኛ ማንነት ለህዝቡ ከማሳየት አንጻር ቡድኑን ከህዝቡ የመነጠል ስራዎችን በጎን አብሮ ሲሰሩ የነበሩ ናቸው። እንግዲህ በሌላ በኩል በአማራ ክልል ላይ መላው የጸጥታ መዋቅርን በማቀናጀት በተወሰደ የህግ የበላይነትን የማስከበሩ ስራ ላይ ከፍተኛ ውጤቶች ተመዝግበዋል። ዜጎች እፎይታ እንዲሰማቸው፣ እረፍት እንዲያገኙ ለማድረግ በርከት ያሉ ተግባራት ሲከናወኑ መቆየቱ ይታወቃል። በተለያዩ አጋጣሚዎች ይህንኑ ተግባር በዝርዝር ክልሉም ሲያሳውቅ ቆይቷል። እንግዲህ ይህንን ተግባር በበላይነት የሚመራው የብሔራዊ ደህንነት ምክር ቤትም ይሄ እስካሁን ሲከናወን የቆየው ውጤት፣ ሲከናወን የቆየው የህግ የበላይነትን የማስከበሩ ተግባር ጥሩ ውጤቶች የተገኙበት መሆኑንም ገምግሟል። እንግዲህ በክልሉ በተለይ በከባባድ ወንጀል ሲፈለጉ የነበሩ አካላትን ለህግ ማቅረብ፣ ህገ ወጥነትንም እንደዚሁ የመቆጣጠሩ ስራ ትኩረት ተሰጥቶት ነበር ሲሰራ የቆየው። በዚህ ላይ እንግዲህ በጣም ትልቅ ሊነሳ የሚገባው ጉዳይ የህዝቡ ሰፊ ድጋፍ ነው በዚህ ስራ ላይ።
በቤንሻንጉል ጉሙዝ፣ በጋምቤላ እንዲሁም በደቡብ ክልሎች በተለያዩ ወንጀሎች ተሳታፊ የነበሩ ግለሰቦችን በተለይም በኮንትሮባንድና በሽብር ተግባራት ሲሳተፉ የነበሩ አካላት በቁጥጥር ስር መዋል መቻሉን የገለጹት ሚኒስትር ዴኤታዋ፣ በሶማሌ ክልልም ይንቀሳቀስ የነበረውን የአልሸባብ የሽብር ቡድን ሊያደርስ የነበረውን ጥቃት ቀድሞ ማስቀረት መቻሉን ተናግረዋል።
ሌላው በቤኒሻንጉል ጉሙዝ፣ በጋምቤላ እንደዚሁም በደቡብ ክልሎችም ላይ የህግ የበላይነትን የማስከበሩ ተግባር በስፋት ሲከናወንባቸው ቆይቷል። በሶማሌና በተለይ በኦሮሚያ አጎራባች አካባቢዎች ላይ ጥቃቶችን ለመሰንዘር የተለያዩ ዝግጅቶችን ሲያደርግ እንደነበረ ይሄ የሽብር ቡድን ተደርሶበት ይህንኑ ኔትወርኩን የመበጣጠሱ ስራ ትልቅ ትኩረት ተሰጥቶት ነበር ሲሰራ የነበረው። በዚህ ስራ ውስጥ በጣም ሰፊ የሆነ የህብረተሰብ ተሳትፎ ነበረበት። የሽብር ቡድኑ ሊያደርሳቸው ይችሉ የነበሩ በጣም ጥልቅ የሆኑ ጥፋቶችን ማስቀረት የተቻለው በዋነኛነት ህዝቡ ያሳየው ድጋፍ፣ ያሳየው ትብብር በመኖሩ ነው እና እዚህም ጋር የህዝቡን ድጋፍ ማንሳት ያስፈልጋል። ለዚህም ከፍተኛ ምስጋና ማቅረብ ይፈልጋል መንግስት።
የሰብአዊ ድጋፍን በተመለከተ በሀገሪቱ በአጠቃላይ 11 ሚሊዮን ለሚደርሱ ዜጎች ሰብአዊ ድጋፍ እንደተደረገላቸው አንስተው፣ በአማራ ክልል በሶስት ዞኖችና በትግራይ ክልል የኢትዮጵያ መንግስት ከዓለም አቀፍ እርዳታ ተቋማት ጋር በመተባበር እስካሁን 86 ሺህ ሜትሪክ ቶን የምግብ ድጋፍ መደረጉን ያብራሩት ዴኤታዋ፣ ከምግብ በተጨማሪ የነዳጅ ድጋፍን መካሄዱንና በ2 ወራት ብቻ 782 ሺህ ሊትር ነዳጅ ወደ ትግራይ ክልል መጓጓዙን ተናግረዋል።
በመንግስት በኩል እስከ ግንቦት 26 ድረስ ያለውን መረጃ ስንመለከት፣ በተለይ ደግሞ የሰብአዊ ድጋፉ መጠን በቁጥር ደረጃ ምን ይመስላል የሚለውን ስንመለከት፣ በአማራ ክልል ላይ ከክልሉ በቀረበ ጥያቄ መሰረት ከዚህ ቀደም በጦርነቱ ምክንያት እንደሚታወቀው ወደ 11 ሚሊዮን ዜጎች የተለያዩ ሰብአዊ ድጋፎች ሲደረጉላቸው እንደነበር ይታወቃል። በተጨማሪነት ደግሞ ከክልሉ በአዲስ መልክ በቀረበ ድጋፍ መሰረት የድጋፍ ጥያቄ መሰረት ወደ 775 ሺህ ለሚሆኑ ዜጎች ከ11 ሺህ ሜትሪክ ቶን በላይ የአስቸኳይ የምግብ ድጋፍ እንዲደረግ ሁኔታዎች ተፈጥረዋል። ያንንም ድጋፍ ለማድረግ ተችሏል ማለት ነው። በተጨማሪም በሰሜን ወሎና በዋግ ህምራ ዞኖችም ላይ እንደዚሁ ከቤት ንብረታቸው ለተፈናቀሉ ዜጎች ወደ ከ128 ሺህ በላይ ይሆናሉ። ለእነሱም አስቸኳይ የምግብ ድጋፍ እንዲደርሳቸው ለማድረግ እየተሰራ ነው የሚገኘው። እስካሁን ባለው ሁኔታ ደግሞ 483 ሜትሪክ ቶን የሚሆን የምግብ ድጋፍ ለእነዚሁ ዜጎች እንዲደርሳቸው ተደርጓል። ሌላው በኦሮሚያ ክልል ላይ ያለውን መረጃ ስንመለከት፣ በተለይ ደግሞ በጉጂ ዞን በግጭት ምክንያት የተፈናቀሉ ዜጎች ወደ 200 ሺህ የሚሆኑ ዜጎች ናቸው።
ለነሱ 1371 ሺህ ሜትሪክ ቶን የሚሆን የምግብ ድጋፍ እየተደረገላቸው ነው። በአፋር ክልል ደግሞ ስንመለከት ዞን 2፣ 4 እና 1 የተባሉ የማዕከላት አሉ ተፈናቃዮች የሚገኙባቸው። ከዛ ባሻገር ደግሞ የሰመራ የተፈናቃዮች ማዕከልም አለ። በእነዚህ ውስጥ ለሚገኙና በጦርነቱ ምክንያት ለተፈናቀሉ ዜጎች ነው ሰፊ ድጋፍ ሲደረግ የቆየው እስካሁን ድረስ። ለእነዚህም ከ19,500 ሜትሪክ ቶን በላይ የምግብ ድጋፍ እንዲቀርብላቸው ነው የተደረገው። በትግራይ ክልል 86,700 ሜትሪክ ቶን የተመጣጠነ ምግብን ጨምሮ እንግዲህ ጠቅላላ የምግብ ድጋፉ እስካሁን ድረስ ወደዛ በየብስ ትራንስፖርት ብቻ እንዲገባ ለማድረግ ተችሏል። ከዛ ባሻገር ደግሞ በአየር ትራንስፖርት ያልተቋረጠ ድጋፍ እንዲደርስ ለማድረግ እየተሰራ ነው የሚገኘው። በተለይ ደግሞ ይሄ የመድኃኒቶችንና የሕክምና ቁሳቁሶችን የሚመለከት ነው። 216,000 ኪሎ ግራም የሚሆን የመድኃኒትና የሕክምና ቁሳቁስ ወደ ክልሉ እንዲገባ ለማድረግ ተችሏል እስካሁን ባለው ሁኔታ። ዓለም አቀፍ የአጋር ተቋማት ደግሞ የሚያደርጉት ድጋፍ ከዛም ባሻገር ነዳጅንም ይመለከታል።
በሌላ በኩል የአውሮፓ ህብረት የፖለቲካና የደህንነት ጉዳዮች ኮሚቴ አባላት አምባሳደሮች ከኢትዮጵያ መንግስትና ከአፍሪካ ህብረት ጋር በልዩ ልዩ ጉዳዮች ዙሪያ ለመምከር አዲስ አበባ መግባታቸውንም ሚኒስትር ዴኤታዋ አስታውቀዋል።